ተከታታዮች፣ አሁን ወንድሞች፣ ሶስት ወንድሞች በአጠገቤ ይገኛሉ። ይሄ ልጅ ወንድሜ ማነው ስምህ? ደጀኔማ ደጀኔ አለሙ ይባላል። የሚገርማችሁ ነገር አንተስ ወንድሜ? ገረሙ ታዬ ይባላል። ይሄ ደግሞ ሙሉ ቀን ዳኜ። እስኪ ኡስታዝ ካሚል፣ እነዚህ አሁን ወደ እስላም ለመግባት የመጡ እኛ ሳንጠራቸው፣ አቀባበላችን እንደዛ ደካማ በሆነበት ሁኔታ ላይ ሆነን፣ ምንም ነገር ሳናደርግላቸው፣ ሀዲያው እንኳን ሳናበረክትላቸው ለእነዚህ ወንድሞች የምታስተላልፈው አቀባበላችን እንዴት ይምሰል? እስኪ ለውድ page ኣችን ተከታታዮች መልእክት የሆነን ዘንድ።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላም ዐላ ረሱሊላህ። በእርግጥ እንዳልከው ከነዚህ ከሶስቱ ወንድሞቻችን በፊት አሁን ከጥቂት ደቂቃዎች በፊት ሰባት ሰዎች ሻሃዳ ይዘዋል። እዚህ መድረክ ላይ ሻሃዳ ይዘዋል። እነዚህም ደግሞ አሁን ሻሃዳ ልናስይዛቸው ነው። እንዳልከው ከኛ በኩል ምንም ጥረት ኖሮ ሳይሆን ዲነል ኢስላም በራሱ ምን ያክል ሰዎችን ወደ ራሱ እንደሚጠራ ራሱ።
እየጠራ ያለው
አሁን እነዚህ ሰዎች እኔ ስጠይቃቸው ማንም ጠርቷቸው እንዳልሆነ፣ ማንም አባብሏቸው፣ ገፋፍቷቸው፣ ጫና ፈጥሮባቸው ሳይሆን በራሳቸው ነፃነት እንደመጡ። እስላማዊ ስነ ምግባር ብንላበስ፣ ጸባያችን ሰዎችን የሚስብ ቢሆን፣ ቢሆን፣ የነቢዩ ዓለይሂ ሰላቱ ወሰላም ጸባይ ብንላበስ ኖሮ ምን ያክል ሰው ወደ ሐቅ ሊመጣ እንደሚችል የትልቅ አመላካች ነው።
እስላም ቢሆን፣ ጸባያችን እስላም
ይሄ አሁን ከሙስሊም ወንድሞቼ ጋር ስለነበርኩኝ እነሱ ጋር ያለው ሁኔታ አስደስቶኝ ነው። ይሄ ልጅም እንደዚሁ ዓሊሞች ያሉበት አካባቢ ነው። ጠዋት ማታ ያንን ሳይ ዲኑ ስቦኝ ነው። የተለያዩ
ማንም ዳዋ ያደረገለት የለም።
ጥሪ አድርጎላቸው አይደለም። የአላህ ሱብሓነሁ ወተዓላ ውዴታ፣ አላህ ወዷቸው፣ አላህ መርጧቸው ያመጣቸው መሆኑን ነው እኔ በትክክል የሚገነዘበው። አሁንም ቢሆን አላህ ጽናቱን ይስጣቸው። ባሮቹን አላህ ወደ ዲን የሚችለው እኛንም አላህ በስነ ምግባራችን በተግባራችንም ወደ ሐቅ የምንጣራ ሙስሊሞች ሆነን የምንገኝ ሰዎች አላህ ያደርገን።
አዎ፣ ይህን በተመለከተ ውድ የ page ኣችን ተከታታዮች፣ ምን አበርክተሃል አንተ ለዲን? ምን ጠርተህ ታውቃለህ? አንድ ቀን መፋቂያ ሰጥተዋል ለክርስቲያን ወንድም፣ ለክርስቲያን እህትሽ መፋቂያ፣ ጥርስሽን መፋቂያ ብለሽ ገዝተሽ ሰጥተሽ ታውቂያለሽ ወይ? አንድ ሻርፕ፣ አንድ የሆነ ክርስቲያን እስላም እንዲሰልም አይደለም ርቧት ደርሰሽላታል ወይ? አንቺ እህቴ፣ አንተ ወንድም፣ ጎረቤት ያለ አኽላቃችን ሰዎችን የሚቀበል ነው። ይሄ ከመጡስ በኋላ ምን አይነት ባህሪያችን ምን ይመስላል? ከገቡ በኋላ የልዩታችን ምን እንዴት ነው የሚሆነው? ልናስብበት ግድ ይላል። አቀባበላችን ያማረ ይሁን ዘንድ ደግሞ ዱዓ እንድታደርጉላቸው፣ እነዚህ ፈተናውን አላህ እንዲጠብቃቸው፣ ደግሞ ብዙ ፈተናዎች ይጠብቋቸዋል። ለምሳሌ ከቤተሰብ challenge አለ። ብዙ ፈተናዎች እንዲጠብቃቸው፣ ብዙ ነገሮች ሊደርሱባቸው በመስመር ሊኖር ይችላል። አላህ እንዲጠብቃቸው ደግሞ ዱዓ እንድታደርጉላቸው እንላለን።
Allahu Akbar!
ሰላም አለይኩም።